ታላቅ ጥምረት፣ ታላቅ ብስራት፣ ታላቅ እመርታ እነሆ። አናንያና ጽጌሬዳ የጤና ማዕከላት ወደ ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል መሸጋገራቸውን በደስታ ያበስራሉ። ጽጌሬዳ ስፔሻላይዝድ ክሊኒክ ለ15 ዓመታት ሙሉ የውስጥ ደዌ ሕክምና በመስጠት ይታወቃል። እነሆ ህሙማንን በተቀናጀ አቅምና ጥራት ለማገልገል ሩብ ክፍለ ዘመን ሙሉ በባለሙያ ጥራትና የዘመኑ ቴክኖሎጂ ትሩፋት በሆኑ የሕክምና መሳሪያዎች እየታገዘ የላቀ አገልግሎት ሲሰጥ የቆየው አናንያ የእናቶችና የሕፃናት የሕክምና ማዕከላችን ከጽጌሬዳ ስፔሻላይዝድ ክሊኒክ ጋር ተዋህዷል። በአንድ ላይም ጽጌሬዳ አናንያ የእናቶችና የሕፃናት የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል ሆነናል። አድራሻችን ፒያሳ በአቡነ ጴጥሮስ አደባባይ በኩል ዮሐንስ ቤተ ክርስቲያን መዳረሻ ላይ እንገኛለን። ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች የቀዶ ጥገናና የውስጥ ደዌ ሕክምና ማዕከል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የምዕራብ መሪዎች ለፍልስጤም ሀገርነት እውቅና ለመስጠት መነሳታቸውን የእስራኤል ባለሥልጣናት አጥብቀው እያወገዙ ናቸው። የእስራኤል ፓርላማ አፈጉባኤም አሚና ኦሃና በጄኔቭ በዓለም የፓርላማ አፈጉባኤዎች ስብሰባ ላይ ዛሬ ባደረጉት ንግግር ለፍልስጤም እውቅና ለመስጠት ያሰባችሁ ሀገሮች በየራሳችሁ ዋና ከተሞች መስርቱላቸው በማለት ተችተዋል። ሐማስን በርታ ብሎ መሸለም ካልሆነ በቀር ለፍልስጤም ሀገርነት እውቅና በመስጠት ሰላምና መረጋጋት፣ አብሮ መኖርና ትብብርን ማምጣት አይቻልም ብለዋል አፈ ጉባኤው። ከዚያ ውጪ የፍልስጤምን ሀገር የምትፈልጉ የምትሹ ከሆነ ለንደን ወይም ፓሪስ በየራሳችሁ ሀገር ላይ ለምን አትመሰርቱም በማለት ወርፈዋል። ጥቂት የአውሮፓ ሀገሮች ጥብቅና የቆማችሁለት ሰላም አሁን በያዛችሁት መንገድ ሌላ ጦርነት ቢወልድ እንጂ ምንም አይነት ውጤት አያመጣም ነው ያሉት። የምንፈልገው ሰላም ከሆነ አሁን የያዝነውን ትግል ደግፉ፣ ከጎናችን ቆሙ፣ በሐሰት ወሬ ላይ እውነትን አንግሱ ብለዋል የእስራኤሉ አፈ ጉባኤ። ይህ የእስራኤል ፓርላማ አፈ ጉባኤ ንግግር የፈረንሳይና የብሪታንያ መሪዎች ለፍልስጤም እውቅና እንደሚሰጡ ማስታወቃቸውን ተከትሎ የተሰማ ነው። የኢራን፣ የየመንና የፍልስጤም ተወካዮች የእስራኤል አፈ ጉባኤን ንግግር ላለመስማት የስብሰባውን አዳራሽ ለቀው መውጣታቸው ታውቋል። ኖርዌይ፣ ስፔን፣ አየርላንድና ስሎቫኒያም ቀደም ሲል ለፍልስጤም እውቅና መስጠታቸው ይታወቃል። የጋዛ ጦርነት ከተነሳም ከጥቅምት 7 2023 ወዲህ በሐማስ ታግታ የነበረች የብሪታንያና የእስራኤል ጥምር ዜጋ ኤሚሊ ዴማሪ በበኩሏ ብሪታንያ ለፍልስጤም ሀገርነት እውቅና ለመስጠት መወሰኗ በጣም እንዳሳዘናት ገልጻለች። ከ471 ቀናት እገታ በኋላ የተለቀቀችው ኤሚሊ የጠቅላይ ሚኒስትር ኪር ስታርመር እርምጃም ሽብርን እንጂ ሰላምን አያበለጽግም ብላለች በኤክስ ገጿ ባሰፈረችው ጽሑፍ። ሐማስ ጋዛን ተቆጣጥሮና የሽብር ዘመቻ ቀጥሎ ባለበት ሁኔታ መንግስትነቱን ሕጋዊ ለማድረግ መሞከር መፍትሄ ሳይሆን ግጭት እንዲቀጥል መፍቀድ ነው ስትል አስጠንቅቃለች። የጋዛ ቀውስ አሁን ባለበት ሁኔታ እውቅና ለመስጠት መወሰን ትልቅ አደጋ እንዳለው በመልእክቷ ማጠቃለያም እንዲህ አለች የብሪታንያን ጠቅላይ ሚኒስትር "Shame on you።" በተያያዘ የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ለፍልስጤም እውቅና ለመስጠት በያዙት ዕቅድ ላይ የበርካታ ሀገራት መሪዎችን ማነጋገራቸው ታውቋል። ጠቅላይ ሚኒስትሩ ባለፉት 24 ሰዓታት ካናገሯቸው የዓለም መሪዎች መካከል የአውስትራሊያ፣ የኒውዚላንድና የተባበሩት አረብ ኤሚሬትስ ይገኙበታል። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝ የፍልስጤም እውቅና በዘላቂ ሰላምና ጸጥታ ላይ የተመሰረተ ሊሆን እንደሚገባ ሲገልጹ፣ የኒውዚላንድ ጠቅላይ ሚኒስትር ክሪስቶፈር ሉክሶን በጋዛ ተኩስ አቁም እንዲደረስና ታጋቾች እንዲለቀቁ አብሮ መስራት እንደሚያስፈልግ አሳስበዋል። በወደፊቱ የፍልስጤም ሀገርነት እንቅስቃሴ ሐማስ ምንም አይነት ሚና ሊኖረው እንደማይገባም ጠቅሰዋል። የተባበሩት አረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በበኩላቸው በእስራኤል ሰላምና ጸጥታ ላይ ለሚመሰረት የፍልስጤም ነጻ ሀገር ድጋፍ እንደሚሰጡ አረጋግጠዋል።
ይህ በእንዲህ እንዳለ የጋዛን ረሃብ ለማስታገስ የሚደረገው ጥረት እንደቀጠለ ሲሆን ግብፅ፣ ዮርዳኖስና የተባበሩት አረብ ኤምሬትስ በአየር ምግብ እያደረሱ ናቸው። ሌሎች ሀገሮችም የምግብ ወይም ደግሞ ምግብ ለማድረስ የተጀመረውን ጥረት እንዲቀላቀሉ የእስራኤል መንግስት ጥሪ ሲያቀርብ የአየር ክልሉን ለበረራ አመቺ እንዳደረገና በአየር የሚጣል ምግብ በትክክል ለተረጂው እንዲደርስ እየተከታተለ መሆኑን ገልጧል። በጋዛ የተስፋፋውን ረሃብ ለማስታገስና ችግሩን ለማረጋጋት የሚያስችል በቂ ምግብ ለማቅረብ ሳምንታት ሊወስድ እንደሚችል ደግሞ የዓለም አቀፍ ቀይ መስቀል አሳስቧል። ያም ሆኖ የምግብ ማከፋፈያ አካባቢዎች አስቸጋሪነትን ጨምሮ ያሉትን ሁኔታዎች ተቋቁሞ አሁን በተያያዘው መንገድ ምግብ የማስገባቱ ዘመቻ ተጠናክሮ ሊቀጥል እንደሚገባ አክሏል። የሩሲያ ባህር ዳርቻ 8.8 በተመዘገበ ርዕደ መሬት መመታቱን ተከትሎ በርካታ ሀገሮች የሱናሚ ማስጠንቀቂያ ማውጣታቸው ይነገራል። ንዝረቱ እስከ ጃፓንና አሜሪካ ሃዋይ ድረስ በተሰማው የሩሲያ የመሬት ነውጥ በሰው ላይ ጉዳት ባይደርስም በጥንካሬው ለመጀመሪያ ጊዜ የተመዘገበ መሆኑን ባለሙያዎች ገልጸዋል። ተከትሎም ሱናሚ ይነሳል በሚል ስጋት በርካታ ሀገሮች በተጠንቀቅ መቆማቸው ይነገራል። ጃፓን፣ አሜሪካም በተለይም የካሊፎርኒያ ባህር ዳርቻዎች፣ ኦሪጎንና ሜክሲኮ ድንበርን ይዞ ማስጠንቀቂያ መውጣቱ ታውቋል። በላቲን አሜሪካም በተመሳሳይ ኮሎምቢያም፣ ኤኳዶርና ቺሊን ጨምሮ በርካታ ሀገሮች በተጠንቀቅ መሆናቸውን ዘገቦች አመልክተዋል። በመጨረሻም ጥቂት ስለ ቀይ ባህር እናወራለን። ከጥንታዊ ዘመን አንስቶ የባህር ጉዞ መስመሮች ለፍልሰት፣ ለንግድና ለወታደራዊ ዘመቻዎች ወሳኝ ሆነው አሁን ድረስ ዘልቀዋል። በተለይ ነዳጅና ሌሎች መሠረታዊ ፍላጎቶች በከፍተኛ መጠን በግዙፍ የጭነት መርከቦች ለማንቀሳቀስና ለማቅረብ የባህር መስመሮች ወሳኝ ናቸው። በዓለም ባንክና በተባበሩት መንግስታት መረጃ መሠረት ከ80% በላይ የዓለም ሸቀጦች የሚዘዋወሩት በባህር ላይ ነው። በዚህም የባህር ላይ ትራንስፖርት ለዓለም አቀፍ ንግድ፣ ለጥሬ ዕቃዎችና በከፊል ለተዘጋጁና ላለቀላቸው ምርቶች ዝውውር ወሳኙ መንገድ ነው። ስለዚህም ሀገራት የሚያስገቧቸውንና የሚያስወጧቸውን ምርቶች በዋናነት በባህር በኩል በትላልቅ መርከቦች ያንቀሳቅሳሉ። በዓለም ዙሪያ ለዚህ የባህር ላይ እንቅስቃሴ ወሳኝ የሆኑ መስመሮች ያሉ ሲሆን ከእነዚህም መካከል ቀይ ባህር ቀዳሚው ነው። አፍሪካን፣ እስያንና አውሮፓን የሚያገናኘው ቀይ ባህር የዓለም የንግድ እንቅስቃሴ ወሳኝ መስመር እንደሆነም ይታመናል። ቀይ ባህር የህንድ ውቅያኖስንና ሜዲተራንያንን በማገናኘት በተለይም በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባሕረ ሰላጤው ሀገራት ለማጓጓዝ አጭር መንገድ በመሆኑ በዓለም ንግድና ፖለቲካ ላይ ወሳኝ ቦታም አለው ይባላል። በመሆኑም ባህሩን ከሚጎራበቱት ግብፅ፣ ሳውዲ አረቢያ፣ ኤርትራም፣ የመን፣ ጅቡቲና ሶማሊያ በተጨማሪ ከአካባቢው ርቀው በሌሎች አህጉራት የሚገኙ በርካታ ሀገራት ጥቅማቸውን ለማስከበር በቀጥታም ሆነ በተዘዋዋሪ ይገኛሉ ወይም ደግሞ ሁሌም ጆሮአቸውን ቀስረው ይከታተላሉ። ቀይ ባህር ረጅሙን በህንድ ውቅያኖስ በኩል ወደ አትላንቲክ ውቅያኖስ የሚደረገውን የባህር ላይ ጉዞ በማሳጠር ሀገራት ቀልጣፋ የነዳጅና የጋዝ አቅርቦታቸውን እንዲያገኙ ያደርጋል። እንዲሁም ከአውስትራሊያም፣ ከጃፓን፣ ከቻይና፣ ከህንድና ከሌሎችም ሀገራት የሚገኙ ወሳኝ የቴክኖሎጂ ምርቶችና ሸቀጦችን የጫኑ ግዙፍ መርከቦች የሚያቋርጡት ወሳኝ የባህር መስመር ነው ቀይ ባህር። ይህ አዋዜ ነው።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ 9 ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ።
እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሐሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን።